በደራሼ ልዩ ወረዳ ሰሞኑን በተፈጠረው የጸጥታ ችግር የተነሳ የበርካታ ሰው ሕይወት ማለፉ ይታወቃል። ይህን ተከትሎ የመንግስት የጦር መሳሪያ ዝርፊያ፣ መንገድ የመዝጋትና ሌሎችም ወንጀሎች መፈጸማቸውን የገለጹት የጥምር ኃይሉ ሰብሳቢ ሌተናል ኮሎኔል ፈጠነ ሲሳይ በውይይቱ የተገኙት የሃይማኖት አባቶችና የሀገር ሽማግሌዎች ወንጀሉን እነማን እንደፈጸሙት፣ ለምን እንደፈጸሙ እንዲሁም ወንጀሉ መፈጸም ነበረበት ወይ የሚሉትን ጥያቄ አንስተው ሀሳብ ተሰጥቶባቸዋል።
ለምንድን ነው ችግሩ በዚህ ደረጃ የተፈጸመው? ምንም አይነት ጥያቄ ይኑራችሁ፣ ምንም አይነት ነገር ይኑር፣ በዚህ መንገድ የሚፈጸም ነገር አለ ወይ? ምን ታስቦ ነው ይሄ የተደረገው? የደራሼ ህዝብ ከፊትና ከኋላ ከቦ እንደ ህዝብ የጸጥታ ኃይላችን ላይ እንደዚህ አይነት አሰቃቂ እርምጃ የወሰደበት ምክንያት በምን ተለይቶ ነው? ደራሼ ጋር ብቻ ነው እንዴ ጥያቄ ያለው? በርካታ የኢትዮጵያ ቦታዎች እኮ ብዙ ጥያቄዎች አሉ። ግን በጣም በጣም ነውረኛ የሆነ ተግባር ተፈጽሟል።
በዚህ ላይ ሀሳባቸውን ከሰጡት መካከል የሃይማኖት አባት የሆኑት ባደገ ፈጠነና ቄስ ሁታኖ ሃይቶላ ድርጊቱ እንደ ወረዳ በመፈጸሙ እጅግ እንዳዘኑ ገልጸው ወንጀለኞችን አሳልፎ በመስጠት ረገድ ኃላፊነታቸውን እንደሚወጡም አስረድተዋል።
ነገ እኛ ድር ስብሰባ ጠርተናል። ኃይል ድጋፍ የሚያደርግልን ከሆነ ድጋፍ ያደርግልናል፣ ክትትል ይደረግልን። ፈርተን እኛ በቃ የሆነ ካላጀባችሁ አንሰራም አንልም። ወንድሞች አሉኝ፣ አባቶች አሉኝ፣ ደፋር የሆኑ እንሰራለን። የሚያወጣውን ያወጣል። እኔ ነኝ ያመጣሁት የሚለውን ያመጣል። እንዴት ነው ያመጣው? ከምንድን ነው ያመጣው? እሱን እናንተ ስራ ነው። የሚቀጥለውንም ደግሞ እያንዳንዱ ቤቱ የተቃጠለበት እናፋጥጣለን። እኛ በእድራችን ሄደን ባለን ዝም ብሎ የሆነ ነገር ችግር ተፈጥሮ ቤተ ገብቼ ተኛለሁ አይቻልም። የወንጀሉ ተባበርን አውጣ ነበር ካጠገቡ ማን ነው ቤትን የወገረው? ማን ነው ብሎኬት ግንብ በማርቴሎ ድንጋይ መፍለጫ ያፈረሰው ማን ነው? እቃ የዘረፈው ማን ነው? ወደ ሰፈራችሁ ያገባው ማን ነው? ቤት ውስጥ ልጆቹ የሚያመጡትን ተቀብሎ ያስቀመጠ ማን ነው? አውጣ። አስፈላጊም ከሆነ ህዝባችን በደንብ እዛው ተይዞ ተቀምጦ የሚያወጣውን ያወጣል፣ የማያወጣውን የማያወጣ ከሆነ መረጃዎች ይሰጣሉ፣ ይገባል ሰው።
ከተሰጡ የቤት ስራዎች ውስጥ አንዱ የተሰራ ነው ያለው ይሄ መሳሪያ። የመሳሪያው በቀደም ዕለት ከትናንት ወዲያ ከዚች ጋር ስንወጣ ራሱ እዚህ በር ላይ እነዚህን ሽማግሌዎችን የወልተን ሽማግሌዎችን በግል ይዘናቸዋል። ወገኖቼ ወንጀለኛ በጊዜው ለህግ ካልቀረበ ወንጀል ይባባሳል። ወንጀለኛን ለህግ አለማቅረብ ወንጀልን ማባባስ ነው ብያለሁና የኛ የሆልቴ ሰዎች የሆናችሁ አይደለም ሆልቴ ብቻ ከሆልቴ ጋርም ያኔ እንዴት ወንድሞቻችን ውስጥ ገቡ ብላችሁ የሄዳችሁም ካላችሁ በዚህ በኋላ መስመር ላይም የመንግስት ንብረት እንደዚህ እዚህ ጋር ተዘርፏል እየተባለ ያላችሁ አሁን የቤት ስራውን ውሰዱ።
ሌላኛው የሃይማኖት አባት ቄስ ከበደ ካፒታኖ በበኩላቸው በተፈጸመው እኩይ ተግባር ማዘናቸውን ጠቁመው ይህም በመሆኑ እንደ አካባቢው ነዋሪ እፍረት ተሰምቶኛል፣ ይህን ተግባር የፈጸሙ ወንጀለኞችን ለሕግ አሳልፈው እንደሚሰጡም ነው ያረጋገጡት።
እኔ እኮ ሰው አርጅቶ ስሞት ነው ያየሁት። ሰው እኮ በህመም ታሞ ነው አየሁት እንጂ በዚህ መልኩ አስጸያፊ የሆነ ሁኔታ ድርጊት ተፈጽሞበት አይደለም። ይሄ ያሳዝነኛል። እንደ ቀጣይ አሁን እኮ መሆን አለበት መሳሪያውም ይሰብሰብ፣ ወንጀለኛም ተላው ይሰጥ። ከዚህ በኋላ እኮ የቤት ስራ አለብን፣ የቤት ስራ አለብን። ስንት ሆነ እንደምንሰራ አላውቅም። ምናልባት አዳራሽ አሁን በቁጥር ቢቆጠር 200 300 ሰው አላውቅም። አሁን እኮ ሰንደቅ ዓላማ ይዘን ሳር ይዘን መለመን አለብን። ጋሞ እኮ መሄድ አለብን። ገረሴ እኮ መሄድ አለብን። እንዴት ነው በሌላ ተሳለው? እንዴት ነው የኔ አይምሮ የኔ ተፈጥሮ እዚህ ውስጥ የለም። ገና እኮ ልመና አለብን። ገና እኮ ስንት ስራ አለብን።
ወንጀሉን ካወገዙት የአካባቢው ነዋሪዎች መካከል እሸቱ ማሚቴና ሰድቃ ሸይጫ በወረዳ ደረጃ ይህ ተግባር በመፈጸሙ ማፈራቸውን ገልጸው ለዚሁ ተግባር የአደረጃጀት ጉዳይ እንደ ምክንያት ቢቀመጥም ይህን ለመፈጸም እንዲህ አይነት ወንጀል መስራት ተገቢ አይደለም ነው ያሉት።
አዝነናል። በእኛ በድራሼ ባህል ውስጥም የለም። በአይን ካየን በኋላ በጣም ያልተሰማው ሽማግሌ የለም፣ ወልተ ላይ ያልተሰማው ሰው የለም። እውነት እንናገር ካል የመንግስት አካል ነው፣ የህግ አካል ነው። እኛን የሚጠብቅ የእኛ ልጆች ናቸው። ስለዚህ ድርጊቱ አስጠያፊ በመሆኑ እናዝናለን።
ትላንትና ወዲያ ሻለቃው ሲያወያየኝ እርሶም ሲያወያዩን ወንድም ወንድ የወንድሙን እጅ ይቆርጣል፣ አንገቱን ይቆርጣል። የገዛ ወንድሙን እንግዲህ አስቡ፣ እንኳን ሰራዊቱ መሳሪያ ስለያዘው እንኳን ገደለው ብንል እንኳን የገዛ ወንድሙን አንገት ቆርጦ ለአባቱ ሄዶ ያቀርባል። እንዲህ አይነት አሰራር አይቼም አላቅም፣ ሰምቼም አላቅም።
ከጥምር ኃይሉ መካከል የደቡብ ቀጠና ፌዴራል ፖሊስ አዛዥ ኮማንደር ጎሹ አብዲሳና የክልሉ ልዩ ኃይል ምክትል ዘርፍ ኃላፊ ኮሚሽነር አለማየሁ ሲማ ወንጀሉ ከአእምሮ በላይ መሆኑን ገልጸው ይህንን እኩይ ተግባር የፈጸሙ አካላትን አሳልፎ ከመስጠት አኳያ ትልቅ ኃላፊነት አለባችሁ ብለዋል። የጥምር ኃይሉ ሰብሳቢ ሌተናል ኮሎኔል ፈጠነ ስሳይ ወንጀሉን የፈጸሙት አካላትን ለጸጥታ ኃይሉ ማስረከብ፣ የተዘጉ መንገዶችን መክፈት፣ ትምህርት ቤቶችና የመንግስት መስሪያ ቤቶች ስራ እንዲጀምሩ ማድረግና የተዘረፉ የመንግስት የጦር መሳሪያዎችን በ3 ቀናት ውስጥ ማስረከብ እንደሚገባ የ3 ቀን የጊዜ ቀጠሮ አስቀምጠዋል። ይህ ባይሆን ግን ጥምር ኃይሉ ሌላ አማራጭ እንደሚወስድም አስጠንቅቀዋል።
ትኩረታችን ሆልቴ ላይ ብቻ አይደለም። ዋናው መዋቅሩን የሚመሩት እዚህ ከተማ ውስጥ ያሉት ናቸው። ከቀበሌ፣ ወረዳ፣ ዞን፣ ክልል ላይ እና ፌዴራል ላይ ጭምር ያሉ ይህንን የሚያዋቅሩ የሚመሩ አሉ። አንድ በአንድ እነሱንም እናወርዳለን። በዋናነት እዚህ ጊዶሌ ከተማ ላይ ቤት ያቃጠሉ እና ቡድኑን አጠቃላይ ቡድኑን የመሩ በዋናነት አብዛኛውን percent እስከ ሰኞ ታቀርባላችሁ ወንጀለኞች ዛሬ፣ ነገ፣ ከነገ ወዲያ ሰኞ ዕለት የምታመጡት ወንጀለኛ እና የምታመጡትን የመሳሪያ ሁኔታ አይተን እኛ የራሳችንን አቋም እንደገና እናስቀምጣለን፣ እናያለን።
ይህን ተከትሎ የሃይማኖት አባቶችና ሽማግሌዎች የተባሉትን ለመፈጸም ቃል ገብተዋል።